ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? የኔ በጣም የምታበረታቱን፣ በርቱ፣ አይዟችሁ፣ ጎበዝ የምትሉ፣ ገብሬና በዚህ ቁጭ የምትሉን፣ ዛሬ የምንመጣው የነበር በእንጀራ በምናምን በአማራ የባህል ምግብ ነበረ። ዛሬ ደግሞ ወደ ደቡብ ጎራ ብለናል። እየኖርንበት ስለሆነ የደቡብ ምግብ ነው። ቆይ ላሳያችሁ። ይሄው የደቡብ ልጆች ታውቁታላችሁ፣ ወይም ደግሞ የኛ አማራ ሆናችሁ ደቡብ የምትኖሩ ሰዎች ታውቁታላችሁ። ይሄ ጉርጉፋ ይባላል። ከበቀሎ፣ ከጎመን ወይም ደግሞ ከአለኮ ነው የሚሰራው። በአማራ ምንድን ነው የሚባል? ሽፈራው ይባላል። አለኮ ማለት ነው።
በአማርኛ ነው፣ በአማራ አይደለም። በአማርኛ ሽፈራው፣ በእንግሊዝኛ ሞሪንጋ። በተለያዩ መድኃኒቶች፣ ሳሙናዎች፣ የሻይ ቅጠል አይነቶች
ለ shape ምናምን በጣም ታዋቂ ሆኗል ማለት ነው። ዛሬ የሰራሁት ግን በጎመን ነው የሰራሁት። እኔ በጎመን፣ በአለኮም እመጣላችኋለሁ አንድ ቀን፣ ችግር የለም። ያው አንዳንድ ሰዎች ዝም ብለው ይህን ብቻ ነው እንደዚህ ነው የሚያቀርቡት። ከባለቤቴ ፊት ነው ማወራ። ሲሰሩ የደቡብ ምግብ ዘይት ምናምን ሽንኩርት ምናምን አይጨምሩም። እኔ ግን ቲማቲም ለብለብ ሰርቼ ቲማቲም ለብለቡን ከላይ እንደዚህ ቤቲ ጉርጉፋ አልሰራሽም ወይ ተብዬ ነው በስልክ የምጠይቀውና እኔ እውነት ለማውራት ራሴን እያካበድኩ አይደለም። ሴት የሰራው ስራ አይጠፋኝም። ጉርጉፋ ብትሉኝ፣ ፎሰሴ ብትሉኝ፣ ፎሰሴ አንድ ቀን ባለቤቴ ሲሰራ አየሁት። ከዛ በኋላ በቃ እኔ መስራት ጀመርኩ ማለት ነው። የተባረከ ይሁን፣ እንብላ። በጣም ነው የሚጣፍጠው። አቶ አብይ ይህን አይተህ ደግሞ በቆሎ እንዳታስወድድብን። አማራዎች ከበሉትማ ብለህ በቆሎንና ጎመን እንዳታስወድድብን። ስለዚህ ይኸው በሻይም በወተትም መብላት ይቻላል። ታውቃላችሁ እንግዲህ የደቡብ ልጆች እንዴት እንደምትመገቡት እኔ አልነግራችሁም። እኔ ግን እንደዚህ ሞቅሞቅ አድርጌ ነው የምመገበው ማለት ነው። ባለኮም በምትሉት እንትን እንመጣለን። እንግዲህ ዛሬ የገብሬ የባህል ምግብ፣ በነገራችን ላይ የእነሱ ከጉርጉፋ ይልቅ በጣም ቁርጥ ይወዳሉ። ስጋ ቁርጥ።
በምንድን ነው የደረስን ዛሬ?
ስጋ ቁርጥ እንዲህ ነው የሚወዱት። ሞጣም ተናግሮታል። በነገራችን ላይ ብሎ የተባረከ።
በጣም ደስ ብሎኛል። ዛሬ በልዩ ሁኔታ የእኔ ባህላዊ ምግብ ተዘጋጅቶ በዚህ ሁኔታ ለእናንተ በመቅረባችን በጣም ደስ ብሎናል።
ደስ አለ።
እውነት እውነት። ለምን መሰላችሁ? የእሷ ነገር እንደው እያካበድ እንዳትሉ፣ እየበላን ግን አንድ ቀን ኩርኬ ሰርታ ጋለኮ ማለት ነው። በጣም እኔ ራሱ ያስታዘበኝ የሆነ ሰው መጣና በላ። ይሄ ምግብ ማን ነው ሰራልኝ? እሷ እኔ ነኝ ስትል አላመንም። በቃ በጭራሽ እንዴት አንቺ ከአማራ መጥተሽ ይሄን እንደዚህ መስራት ቻልሽ ብሎ በጣም ተገርሞ በጣም ጣፍጣል ብሎ በቃ እኔ የማይረሳኝ ይሄ ነገር ነው።
ከዛ እንዳትገዢ አለኝ። እንዳትገዢ እየመጣሽ ከኛ ውሰጂ አለኝ። ግን ቦታው ራቅ ስለሚል አልሄድም። አንዳንድ ቀን ሲሄድ አመጣለሁ ማለት ነው። እንግዲህ የደቡብ ልጆች ታውቃላችሁ፣ አለኮ ማለት ነው። ደቡብ ውስጥ በየግቢ ውስጥ ነው ያለው እና ነፍ ነው ያለው። ስለዚህ የገብሬ ሚስት wow ተብላ በአማራም በደቡብም በቃ የሰጧትን የምትሰራ እሴት ታድለህ ልጃችን ብዬ ተብሎ እንዲመሰገን አስደርጌዋለሁ ማለት ነው።
እና እውነት በጣም የሆነ ጉራም እንዳትሉ፣ በእውነት ያየችውን ነገር አጥልም።
ድምፅ እኮ አይሰማም።
እውነት ያየችውን ነገር አጥልም። በአየር ላይ ነው በቃ ካየች ወዲያው ነው ኮፒ የምታደርገው። እና በጣም ነው የምትገርመው የእሷ ነገር። እና በባህላዊ ምግብ ነው ጧት ጧት በሻይ፣ በቡና፣ በቡና ቅጠል፣ በቡና ቅርፍት፣ ከቡና የሚወጣው ቅርፍት የለም፣ እሱ ተቆልቶ ተወቅቶ በጣም ተወዳጅ፣ በተለይ ባህላዊ የቁርስ መብያ የሚባለው ይሄ ቡና ቅጠልና የቡና ቅርፍት በጣም ይወደዳል። እኛ ግን ያው ልዩ ሰው ከመሀላችን ስላለ ሻይ አቅርበን ነው እየጠጣን ያለነው ዛሬ።
አዎ፣ በሻይ በወተት ምናምን ነው እኔ እና ደግሞ
አንዳንዴ ደግሞ በሱፊ፣ ሱፊ ታውቃላችሁ?
ሱፊ ወግጬ፣ ሱፍ ነው የሚሉት በእኛ፣ ሱፊ ወግጬ ተነፍቶ እሱ ተፈልቶ ትንሽዬ ዱቄት እንደ ሙቅ አድርጌ ጨምርበታለሁ። እንዴት እንደሚጣፍጥ! በፊት ዶሮ ወጥ እንጀራ አልጋገርሽም፣ ዶሮ ወጥ የለም፣ ስጋ አልሰራሽም ምናምን ነበር የሚሉኝ ጓደኞች ምናምን እንደዚህ ደቡብ ያሉት ማለት ነው። ቤቲ ጉርጉፋ።
አለ ፎሰሴ አልተሰራም ዛሬ። የአንቺ ፎሰሴ እኮ ማኛ ነው። የአንቺ ጉርጉፋ እኮ ማኛ ነው። ክንድሽም ብያለም እኔ ሰርቼ አንቺ ልትበይ እናንተ ነበር ማብላት የነበረባችሁ። እንዴት እኔ ያበላችኋለሁ ስል እንዴ አንቺ እኮ ገለበጥሽን በቃ ሲጀመር አሉ የአማራ ሴት እንዲህ ፈትፍተው ይጣፍጣል። ራሴን እያካበድኩ አይደለም። ይሄው እሷል የእናንተ ሴት የአማራ ሴቶች እንዲህ ፈትፍታችሁ በእግራችሁ ረግጣችሁ ራሱ ይጣፍጣል ይላሉ ማለት ነው።
አማራ አትመስይም እስከ ማለት ነው እስከ መባል ነው ደረሰችው። አንቺ እኮ አማራ ያውቅሽ አማራ ነኝ እያልሽ ነው፣ ግን አማርኛ አማራ አይደለሽም
ማለት ይህን ምግብ ቻልሽን ብለው ማለት ነው። እና እግዚአብሔርን ሻይ ሳፈላ ደግሞ የአገር ግርፋ ምናምን ምናምን አድርጌ ነው፣ ቅመማ ቅመም አድርጌ ነው ማፈለው። ሻይ ራሱ ለመጠጣት ይመጣሉ። ራሴን እያካበድኩ አይደለም። እና ሁልጊዜ ገብሬን ፍራንክ ከልከል እያለ የኔ አባት ከልከል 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 እኮ ነው የሚል የተንከለከለ እንዴ የእሱ የባህል ምግብ ለምን አላቀርብም ብዬ ደግሞ ቁርጣቸውን እንዴት እንደሚያቀርቡት እንዴት እንደሚሰሩት አቀርብላችኋለሁ። ስለዚህ ይህን የመሰለ ባል የሰጠኝ ፈጣሪ ክብሩን ይውሰድ። እውነት ትልቁን እንደምትፈልግ እንደራስ ትንሹ ምን እንኳን ትፈልጋለህ ብዬ ይህን አመጣሁት እና ማሮቼ ሰው
በጣም ትኩስ ሻይ የሚጣፍጥ
የት ተገናኛችሁ? እንዴት አገኘሽው? እንዴት አንቺ ጎንደር ሆነሽ አንቺ አንተ የሞጣ ጠጣጣጣ አንተ ደግሞ አንቺ ደቡብ፣ እሱ ደቡብ፣ አንቺ አንቺ ጎንደር የሆናችሁ እንዴት ተገናኛችሁ ለምትሉ እንዴት እንደተገናኘን ፕሮግራም ይዘን እውነት በጣም በእኔ ተፈትኗል።
Wow ጣፍጣል። ሞጣ ሰው አይደለም።
እኔ በሱ ተፈትኛለሁ። በጣም ብዙ አሁን አሁን ራሱ ቪዲዮ ላይ ገብታችሁ የሚጻፍ comment ማለት ነው። አሁን ራሱ ፈተና ውስጥ ነው ያለ ነው። እኛ በትዳራችን ውስጥ ባዳ አይደለም፣ ከሩቅ የመጣ ሰው አይደለም እኛን የሚፈትነን፣ የራሳችን የቅርብ ሰው የተባለ፣ ወዳጅ የተባለ፣ የሀገር ሰው፣ የሰፈር ሰው የተባለ፣ የእሱም እንደዛው የኔ the same። ስለዚህ ማሮቼ ውዶቼ ሁሌ የምናገረው ነገር ነው። በተለይ ከስደት ስትመጡ የምታገቡትን ባል ፍቅር ስጡት። ፍቅር እንዲሰጣችሁ ፍቅር አስተምሩት። ከተሳሳተ ከሰው ላይ ሳትጮሁ ዘወር ብላችሁ ምናምን። እኔ አሁን ባለቤቴ እኔ የባለቤቴ ጠባቂ ነኝ ብል 100% እርግጠኛ ነኝ። እሱም የኔን ስለሚሰማ የሆነ ነገር ሊሆን ሲል ባለቤቴ ይታየኛል። እግዚአብሔር የሆነ ነገር ሊሆን ሲል አትዝረክረክ። ለዛ ነው እኔ ካሜራ ውስጥ አትግባ የምልህ። ከካሜራ ላይ ለምንድን ነው የሚጨንቅህ? ፈታ ብለህ ብላ። ለምን ነው የምትጨናነቀው? ማካበድ ምናምን አይደለም። የሆነ ነገር ባለቤት የሚሆን ከሆነ በቃ አትውጣ አትሂድ ነው የምለው። እዚህ ቦታ እንደዚህ አታድርግ፣ ይህን አታድርግ ነው የምለው። ከኔ ተደብቆ ካደረገ የሆነ ችግር ይገጥመዋል። እሺ ብሎ ከቤት ከዋለ ቡና ምናምን እየጠጣን ግን ሰላም ነው። ስለዚህ ሴት ባልን እንደምትጠብቅ ባልም ሚስትን መጠበቅ አለበት። አሁን እኛ ቪዲዮ ስንለቅ ማለት ነው የ fake ለቪዲዮ ብለን ምናምን ይመስላችኋል። እግዚአብሔር ምስክሬ ነው። ቃል ለሰማይ ለምድር አይደለም። ከካሜራ ጀርባ በጣም መልካም ነው። እውነቴን ነው የምላችሁ። እንደዚህ ቪዲዮ ምናምን ስንሰራ ለ YouTube ብለን ምናምን አይደለም። በጣም መልካም ሰው ነው። ነግሬያቸዋለሁ። ፍቅር ውስጥ ጠብ አለ፣ ፍቅር ውስጥ ጥላቻ አለ። ግን እኛ ሶስተኛ ወገን አንፈልግም። ራሳችን ነው የምንስማማው። እኔ እናቴ አይደለም መርቃ የሰጠችኝ፣ አባቴ አይደለም መርቆ የሰጠኝ፣ እግዚአብሔር ነው። ይህ ሰውዬ ለአንቺ ይገባሻል፣ ይቺ ሴት ለአንተ ትገባሃለች ብሎ እግዚአብሔር ነው ያገናኘን። ከየት አስባችሁታል? ከጎንደር እዚህ ደቡብ ድረስ ማለት ነው። ስለዚህ ዋናው የሰው ልጅ ፍቅር ነው። በፍቅር ኑሩ፣ መልካም ስራ ስሩ፣ የእግዚአብሔርን ቃል አጣጥሙ፣ የእግዚአብሔርን ቃል ብሉ። እግዚአብሔር ምድር እንዲችለን፣ ሰማይ ምግብ እንዲሰጠን፣ ሰማይ ዝናብ ካልሰጠን መሬት ምግብ ልታበቅል አትችልም። መሬት እኛን ነው የምትችለው። ስለዚህ ሰማይና ምድር የዘረጋን የእግዚአብሔር ቃል አጣጥሙ። ጧት ማታ መጽሐፍ ቅዱስ አንብቡ። የምትፈልጉትን ነገር ጠይቁት። እግዚአብሔር ከመስጠት ወደኋላ አይልም። እግዚአብሔር በስራው አይሳሳትም። ሊዘገይ ይችላል። የሚዘገየው በምክንያት ነው። እኛ ብዙ እንመኛለን፣ እግዚአብሔር ግን የሚጠቅመንን ነው የሚሰጠን። ስለዚህ በጣም ብዙ እንትን ስላየው ነው ውዶችዬ። ይሄው ኧረ ቤቲ እኔ ብሆን አልበላም እንዳትሉ ደግሞ ይሄ እኔ ብሆን እንዴ ትቀልዳላችሁ። በጣም ነው የሚጣፍጠው። ኃይል ሲሰጥ ለካ የደቡብ ሴቶች ቅጣም ቅጣም የሚሆኑት በምክንያት ነው።
ቆጮ እየበሉበት
ይሄ ነው እንጂ ጉርጉፋ ጉርጉፋ ነው።
በእውነት ግን ሰው መቼም ራሱን ይወዳል እንዳትሉ እንጂ አንደኛ ይህን ከተበላ ጠዋት አይርብም፣ ድካም አይሰማም። በዛ ላይ ቀን ቀን ቦርደ የሚባል ነገር አለ፣ ይጠጣል። በቃ ኃይለኛ ጉልበት ስራ የሚባል ነገር የማይገፋውን ተራራ ነው የሚገፋው ይሄ ከተበላ ማለት ነው። እና ይሄ እንደው እውነት ይሄ በጣም ጠቃሚ ነው። የሚያውቁት ሰው ይረዳል፣ የሚያውቁ ሰው ይረዳል፣ የሚያውቁ ሰው ይረዳል እንጂ የማያውቅ ሌላ አዲስ ነገር ሊሆንበት ይችላል።
በጎመን ነው። የደቡብ ልጆች ታውቃላችሁ፣ comment ጻፉላቸው። የደቡብ ልጆች ጎመን በብዛት በፎሰሴ ነው የሚሰራ። እኔ ግን በጉርጉፋ ሰርተዋል።
በፎሰሴና በስጋ በጎመን በቅቤ በተለይ በጉራጌና በወላይታ አካባቢ ይሄ ነው የምጠቀሙት እንጂ በብዛት ለፈሰሰ ነው ጎመን የምጠቀመው የሚጠቅመው። እና ዛሬ ያቀረብነው ምግብ ይሄን ይመስላል። እንግዲህ ምን እየበሉ ነው ብላችሁ የማታውቁ ሰው ልትገረሙ ትችላላችሁ።
በጣም ነው የሚጣፍጠው። እውነት ሞክሩት፣ ስሩት። አሰራሩን ካላችሁኝ ደግሞ step በ step እኔ ከእናንተ ትዕዛዝ አልነፍጋችሁም። የምታዙኝን ሁሉ አቀርባለሁ። እንዴት እንደሚሰራ ካላችሁ ከወፍጮ ቤት በቆሎ ከምንገዛ ጀምረን ከወፍጮ ቤት ከዱቄቱ ሁሉም ነገር አሳያችኋለሁ። በጎመንም በአለኮም። በነገራችን ላይ አለኮ እና ጎመን የበላ ሰው ሙሉ ጤነኛ ነው። እውነቴን ነው የምላችሁ። እኔ ከዱባይ ስመጣ ጨርቅ ነበርኩ። ጨርቅ ፊስታል ፊስታል ታውቃላችሁ፣ ፊስታል ነበርኩ። መጀመሪያ ሲያቀርቡልኝ ኧረ እኔ አልበላም ምናምን ብዬ ጮኽኩ፣ በሳቅ ሞቱብኝ። ከዛ ድፈሪ ቅመሹ ቅመሹ አሉኝ እና በጣም የእግዚአብሔር ሰዎች
የቀመሽለት ትወጃለሽ፣ ድጋሚ አምጡ አምጡ እንዳትዪ ብያለሁ ነበር እና ኧረ ይሄ ምንድነው ቅጠላ ቅጠል ይሄ ምንድነው ኧረ እያለች ከዛ ቀስ ብላ ፍሬ ፍሬውን ብቻ ይሄንን ቅጠሉን እየተወች ፍሬ ፍሬውን ብቻ መብላት ጀመረች።
ከዛ ይሄ ቤት መጥረጊያ ነው የምናደርገው።
አሁን ማን እንደሷ ተወላጅ ራሱ እንደሷ አይበላም።
አለኮውን ምን አልኩኝ፣ ይሄ ሾፈራው የሚባለው ኧረ እኮ ቤት መጥረጊያችን ነው ዝግጣ የሚመስል ነገር ምናምን እያልኩኝ ከዛ የሆነ የእግዚአብሔር ሰዎች አሉና የሆነ ፕሮግራም ነበረ ነይ ብለው ጠርተውኝ አልሄድኩም። በሌላ ቀን ሄድኩኝ። ስሄድ እየበሉ በእግዚአብሔር ይዤሻለሁ መቅመስ አለብሽ አንቺ ካልቀመስሽ አልበላም ሲል ሰውየው እሺ ብዬ እንደዚህ ስቀምሰው ይጣፍጣል። አሁንም ስቀምሰው ይጣፍጣል ይሄ ነገር። ከዛ ገብሬ በአረበኛ በተለይ አንቺ ብትሰሪው አለኝ። በተለይ አንቺ ብትሰሪው እጅሽን ስለማውቅ በጣም ነው የምትወጂው አለኝ። ከዛ ሲሰራ ትክ ብዬ ማየት ጀመርኩ። እሱ ስራ አልኩት ማለት ነው እንጂ እንጀራ ብቻ ነበር ምንበላ። ከዛ እንዴት እንደሚጣፍጥ ስራው ቀላል፣ ሰዓት አይፈጅ፣ እሳት አይፈጅ፣ በጣም ቀላል ነው። በጋዝ አይሰራም፣ በምድጃ ነው የሚሰራው።
አዎ እሳት ይፈልጋል። ለብለብለብለብ የሚል እሳት ነው የሚፈልገው እንጂ እንደ ከሰል ቀስ ብሎ እንትን የሚል አይወድም።
በከሰል አይሰራም፣
አዎ በጭራራ ነው የሚሰራው። ቶሎ ቶሎ እንዲበስል
እንዳይያያዝ ማለት ይሄ እንዳይያያዝ ማለት ነው።
ዛፉ አዎ እሱ እንትን ካለ ይቦካል። እሳት ቶሎ ካላገኘ ይቦካል። ከዛ ገንፎ ሆናል ወይ አይጣፍጥ። ስለዚህ ለዛ ተብሎ እሳት ቶሎ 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 እንዲያገኝ ይደረጋል። ዛፉ በተለይ በአማራ አካባቢ እንደ ጥላ ነው የሚጠቀሙት። እኔ ብዙ ጊዜ አይቼዋለሁ።
ጎንደር በተለይ
ለጥላ ነው የሚጠቀሙ እንጂ ጥቅሙን አላወቁ፣ አጠቃቀሙን አያውቁ። ለምግብነት ይሁን ለምን ይሁን አይታወቅም።
አሁን ግን ሳይንስ ላይ
አሁን ግን ተመርምሮ ለመድኃኒት ይሆናል፣ ለሳሙና ይሆናል፣ እንደ ሻይ ቅጠል መጠቀም ይሆናል። ብዙ በሽታዎችን ያድናል። እንደውም የሞሪንጋ ጥቅም ብላችሁ ዩቱብን በኢንተርኔት ላይ search ብታደርጉ ይመጣላችኋል። የሞሪንጋ በብዛት ሽፈራ ባለው ግን አሁን በሳይንሳዊ አጠራር ሞሪንጋ ተብሎ ነው የሚጠራ እና ጥቅሙም ጉዳቱም አገልግሎቱም እዛ ላይ ተዘርዝሮ ተቀምጦላቸዋል። በተረፈ ስለ እሱ አሰራር ሙሉ ከእውነትም ቅድም እንዳለችው ከበቆሎ ግዢ ጀምሮ እሱ ተሸምጥጦ እንዴት እንደሚደረግ ሁሉ አንድ ቀን ቪዲዮ እንሰራላቸዋለን። ለማንኛውም የዛሬውንም እንደተመቻችሁ ተስፋ እናደርጋለን።
ደግሞ በእንትን እንመጣለን። ይሄ በጎመን ነው አይደል የመጣ፣ ደግሞ በአለኮ እንመጣለን። በሽፈራው።
በሽፈራው፣ በአለኮ፣ በጎመን፣ የራሱ ጎመን ይባላል፣ አለኮ ይባላል፣ ሽፈራ ይባላል፣ ሞሪንጋም ይባላል። ብዙ ስም ነው ያለ እንደየ አካባቢ እንደ ስያሜ ተሰጥቶታል።
እናንተ ብቻ እኛን መከተል፣ ቤተሰብ መሆን፣ like share፣ like ስታረጉ view ይታያል ማለት ነው። እሱን ነገር አትርሱ። ገብሬ ደስ ብሎሃል ዛሬ?
ጥንካሬያችንንም ድክመታችንንም comment ላይ አስቀምጡልን። ቤተሰብ መሆናችሁን አትርሱ።
ደስ ብሎሃል ይህ ምግብ ስለቀረበ?
እናመሰግናለን።
እውነት እኮ እንዴት ለምን ኢየሱስን አላቀርብለት ብዬ በጧት ድፍድፍ ድፍድፍ ብዬ እኮ ነው የሰራው።
እውነቱም ዛሬ በፊት ምንድን ነው የምትሉት?
ይሄ መሸወጃ ነው እንደምትሉት።
Prank።
በ prank ነበረ፣ ዛሬ በ surprise ነው።
Surprise ሆነ ዛሬ።
ያልተጠበቀ እውነት።
እሺ፣ አሁን ደግሞ አንድ ቀን ደግሞ ጎመን በስጋ እንዴት እንደምትበሉ ቁርጥ ምናምን ምናምን።
ይሄ እናቀርባለን።
ይሄ ለቁርጥ የሚያቀርቡት በእኛ አሁን ቁርጥ የምናቀርበው ስናፍጭና አዋዜ ነው። የእነሱ ደግሞ ዳጣ ይባላል። እንዴት እንደሚያዘጋጁት እናንተ አላያችሁም። እኔ እችልበታለሁ፣ አስለምዶኝ ማለት ነው። እሱን ደግሞ ይዘንላችሁ ቀረብ እንላለን። ተከታተሉ። Like፣ share እያደረጋችሁ ቤተሰብ መሆን እንዳይረሳ። ዛሬ ደስ ብሎታል። ደስ ብሎሃል።
Congra።
በቃ እንትን እንዳይላቸው።
እናመሰግናለን።
ወይኔ እንደዚህ ደስ የሚል ከሆነማ የኔ አባት